ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለት ዓርብ ታህሳስ 11 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። የዕለቱ ተረኛ አሳላፊ እኔ መሰረት ነቃ ጥበቡ ነኝ። አብራችሁን ቆዩ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። የወሰን ጥያቄዎችና የታጣቂዎች ጉዳይ ዋነኛ አጀንዳቸው አድርገው መወያየታቸውን በሀገራዊ ምክክሩ እየተሳተፉ የሚገኙ የኦሮሚያ ክልል የህብረተሰብ ተሳታፊዎች ለአሻም ተናገሩ። የኢትዮጵያ መገናኛ ብዙሃን ምክር ቤት መገናኛ ብዙሃን ለሀገራዊ ምክክሩ አጀንዳዎቻቸውን ማቅረብ እንደሚገባቸው አመላከተም። የተቃዋሚ ፓርቲዎች ኮከስ ከትምህርትና ጤና አገልግሎት ተቋማትና ሰራተኞች የሚሰማው ጩኸት በእጅጉ አሳሳቢ ደረጃ ላይ ደርሷል አለ። ከውጭ የሩሲያው ፕሬዝደንት ቭላዲሚር ፑቲን ዩክሬንን ቀደም ብለን መውረር ነበረብን ሲሉ ተደመጡ። እኒህና ሌሎች ስፖርታዊ ዜናዎችን አካተናል። አብራችሁን ቆዩ። የወሰን ጥያቄዎችና የታጣቂዎች ጉዳይ ዋነኛ አጀንዳቸው አድርገው መወያየታቸውን በሀገራዊ ምክክሩ እየተሳተፉ የሚገኙት የኦሮሚያ ክልል የህብረተሰብ ተሳታፊዎች ላሻም ተናገሩ። በኦሮሚያ ክልል በኢትዮጵያ ሀገራዊ ምክክር ኮሚሽን ምክክር እየተሳተፉ የሚገኙ የማህበረሰብ ተወካዮች የወሰን፣ የታሪክ፣ የቋንቋና እንዲሁም የሸኔና የፋኖ ታጣቂ ኃይሎችን ጉዳይ አጀንዳ አድርገው ማንሳታቸውን ለአሻም ተናግረዋል። ኢየሩሳሌም አለሙ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል አዳማ ከተማ የምክክርና አጀንዳ የማሰባሰብ ስራውን ከጀመረ አራተኛ ቀኑን አስቆጥሯል። አሻምም ይህንኑ ሂደት እየተከታተለች ወደ እናንተ እያደረሰች ትገኛለች። በዛሬው ዕለትም ከተለያዩ የኦሮሚያ ክልል ከ356 ወረዳ ተውጣጥተው ህብረተሰቡን ወክለው እየተሳተፉ የሚገኙ ተሳታፊዎችን አነጋግራለች። በአጀንዳቸውም ካነሷቸው ዋና ዋና ነጥቦች መካከልም የህገ መንግስት፣ የወሰን እንዲሁም በክልሉና በአማራ ክልል እየተንቀሳቀሱ የሚገኙ ታጣቂዎች በሰላም ወደ ህብረተሰቡ እንዲመለሱ፣ ከመንግስት ጋርም ሰላም እንዲፈጥሩ ዋነኛ አጀንዳቸው አድርገው እየተወያዩበት እንደሚገኙ ለአሻም አጋርተዋታል።
እኛ የምናነሳው ይሄ የውከት አለ፣ የፋኖ ጦር አለ፣ የኦሮሞ ጦር አለ። ይሄ ጦር ከኛ እንዲቀነስ፣ ዓለማችንን በፍቅርና በስፋት እንድንኖር፣ በውጭ እነሱ እዛ ቁጭ ብለው ከተራርቀን ከምንኖር እነሱንም እንደ ቤተሰብ፣ እኔ ለምሳሌ ፋኖ ከሆንኩ ልጄ ከወጣ፣ የፋኖ ልጅ እናት ከፋኖ ልጄ ከወጣ መክሬ እንድመልሰው፣ ከሸኔ ከኦሮሞ አባው ሸኔ ከወጣ መክሬ እንድመልሰው ይህንን ነው የተመካከር ነው። በመመካከር የራሳችን የወጣውን ልጅ ወደ ቤት መልሰን ኢትዮጵያን አንድ አድርገን ኢትዮጵያ ሀገራችንን እንደ ዳቦ ከምንቆራርሳት አንድ አድርገን እንድኖር እንድንሳተፍባት ይህንን ለመወያየት ነው መጣ ነው።
የባንዲራ ጉዳይ ይነሳል። የድንበር የክልሎች ድንበር ጉዳይ ተነስቷል። አንዳንዴ አልፎ አልፎ ደግሞ የሃይማኖት ግጭት የመሳሰሉት ነገር፣ በስራ አጥነት ወጣቱ ስራ አጥቶ ወደ ሱስ እየገባ እንደሆነ እንደዛ ነው። ይሄ ስራ አጥ ወጣት ደግሞ ስራውን ሲያጣ ወደ ማፈንገጥ፣ ወደ ጫካ ወደ መግባት፣ እነዚህ አጀንዳዎች ናቸው።
ከለየብቻነት አንድነት የሚለውን ጉዳይ ላይ ተሰባስቦ መጥቶ ቆንጆ ቆንጆ ጥያቄ እየጠየቀ ነው። ትልቁ አንኳሩ ነገር አንደኛ የኦሮምኛ ቋንቋ የፌዴራል ቋንቋ ይሁንልን፣ ሁለተኛ ከአዲስ አበባ ከተማ ወይንም ፊንፊኔ የኦሮሞ ነች። ማንኛውም ሰው ማወቅ አለበት። ግን ማንኛውም ህብረተሰብ እዛ ውስጥ የመኖር መብት ሙሉ መብት አለው። መሬቷ ግን በእኛ ስም ትጠራ የሚል አንኳር አንኳር ነገሮች የተነሱ። ሶስተኛ የተበጣጠሱ ክልሎች፣ የተለያየ ክልሎች አንዳንድ አካባቢን እየዘረፉ እየቆረጡ ወደ ራሳቸው እያረጉ በሪፈረንደም እየተባለ ወደ አንዱ ክልል ወደ አንዱ ክልል እየተሸረሸረ ስለሆነ እቺም ኃይለኛ ቅራኔ ስለምታነሳ እቺም በቦታው ይመለስልን።
ሂደቱ አንዳንድ ሰው እንደ ራሱ አመለካከት ወደ ጫካ በመግባት ይሄ አገሪቱ እንድትራወጥና እንድትፈርስ የሚደረገው ነገሮች ምንድን ነው ብለን ተመካክረን በዚህ ውይይት ውጭ ያሉና ውስጥ ያሉትንም በአንድነትና በፍቅር ተቀምጠው ተመካክረው ሀገሪቱ እንድትፈወስና ሀገሪቱን ለመዳን የድንበር መገፋፋት ምንድን ነው ከትግራይ ከልዩ ልዩ አካባቢዎች ከገዲኦ ከማንኛውም የድንበር መገፋፋት ስላለ ይሄ በሂደቱ በቀጥታው እንደ መንግስት የራሱን አቋም ወስደው ድንበር የሚገፉና ወደ ድንበር ሮጦ የሚመጡትን እነርሱን መቁረጥና መገረዝ እንዲችል የመንግስት እርምጃ መሆን፣ ይሄ ወደ መንግስት እንዲተላለፍ፣ ወደ መንግስት ጆሮ እንዲደርስ ይህ እንደዛ አይነት አጀንዳ አስቀምጠናል።
እነዚሁ ከክልሉ 356 ወረዳዎች የተውጣጡ የማህበረሰብ ክፍል ተወካዮች እየተነጋገሩባቸው የሚገኙ አጀንዳዎቻቸውን ከመሀላቸው ተወካዮቻቸውን በመምረጥ አጀንዳዎቻቸውን ለእነዚሁ ተወካዮቻቸው በማስረከብ በቀጣይ እሁድ ለሚጀምረው የባለድርሻ አካላት ውይይት እንደሚቀላቀሉ ነው እንግዲህ ፕሮግራሙ እየተካሄደ የሚገኘው። ይህንን ሁነትም አሻም እየተከታተለች ወደ እናንተ የምታደርሳችሁ ይሆናል።
የኢትዮጵያ መገናኛ ብዙኃን ምክር ቤት መገናኛ ብዙኃን ለሀገራዊ ምክክሩ አጀንዳዎቻቸውን ማቅረብ እንደሚገባቸው አመላከተም። የኢትዮጵያ መገናኛ ብዙኃን ለሀገራዊ ምክክር ኮሚሽን አጀንዳዎቻቸውን በማቅረብ ለምክክር ሂደቱ ጥሩ አስተዋጽኦ ማበርከት እንዳለባቸው የኢትዮጵያ መገናኛ ብዙኃን ምክር ቤት ገልጧል። የኢትዮጵያ ሀገራዊ ምክክር ኮሚሽን በበኩሉ የመገናኛ ብዙኃን ለሀገራዊ ምክክሩና ሌሎች ሀገራዊ ጉዳዮች ጠንክረው መስራት እንዳለባቸው ገልጧል። ቴዎድሮስ ፍቅሩ።
የኢትዮጵያ መገናኛ ብዙኃን ምክር ቤት የሚዲያ ሚና ለሀገራዊ ምክክር በሚል ርዕስ ከዛሬ ከታህሳስ 10 ጀምሮ እስከ ታህሳስ 11 2017 ዓ.ም ድረስ የሚቆይ የፓናል ውይይት እያደረገ ይገኛል። በዚህ ውይይት ላይ የተገኙት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ተገኘወርቅ ጌቱ ኮሚሽኑ በአማራ ክልል ምክክር ለማድረግ ከተማዎችንና ከ1700 በላይ ተባባሪ አካላትን መምረጡን ተናግረዋል።
አሁን ወደ አማራና ወደ ትግራይ ክልል እየሄድን ነው። በአማራና በትግራይ፣ በአማራ ክልል የተባባሪ አካላት ስልጠና ጨርሰናል። ከ1700 በላይ እነሱን አሰልጥነናል። ቦታዎችን መርጠናል። የመጀመሪያውን በየወረዳ የሚካሄዱትን እየሰራን አሁን ደብረ ብርሃን፣ ባህር ዳር፣ ጎንደርና ደሴ እና ኮምቦልቻ የመጀመሪያውን ስብሰባ ለማዘጋጀት ለማካሄድ ዝግጅት ላይ ነን። ከዛ በኋላ ደግሞ በጸጥታ ምክንያት ወደሚቻልባቸው ወረዳዎችም የመግባትና የመስራት ዝግጅት እያደረግን ነው። እነዚህ የጠቀስኳቸው ከተሞች ውስጥ በምናደርግበት ጊዜ ወደ ታች ደግሞ ወርደን now አንዱ ጥያቄ በየትም ቦታ ታጣቂ አካላት ይሳተፋሉ ወይ ነው። እኛ open ነን። ታጣቂ አካላት invitation ኑም አለ። ታጣቂ አካላት መሳተፍ ከፈለጉ ሁኔታውንም ለማመቻቸት እንችላለን። ይሄ በተለያዩ ሀገሮች በአፍጋኒስታን፣ በኮሎምቢያ፣ በቦሊቪያ የተደረጉ ናቸው እና የተለያዩ mechanism ኦች አሉ። Through Red Cross፣ through United Nations፣ through other third parties participate ማድረግ ይቻላል። እኛ ፈቃደኞች ነን።
የምክር ቤቱ ምክትል ዋና ስራ አስፈጻሚ የሆኑት ታምራት ኃይሉ የመገናኛ ብዙኃን ለሀገራዊ ምክክሩ አጀንዳዎቻቸውን እንደሚያቀርቡ ገልጸው በዚህ ሂደት እስካሁን ከመገናኛ ብዙኃን እንደ ተግዳሮት የቀረበ ጉዳይ እንደሌለ ገልጸዋል።
ነገ ዋና ዋና የሚባሉ ሀሳቦችን ዛሬ ከሚኖሩ discussion ጋር እናደርጋለን። ግን ተጨማሪ ደግሞ ጥናት አሁን አቤል እንዳነሳው አይነት ነገር ተጨማሪ ያልመጡ ሰዎች ይኖራሉ። ለምሳሌ ያልሰሙ ሰዎች ሊኖሩ ይችላሉ። በዚሁ መነሻነት እያሰባሰብን መሆኑን እናስታውቃለን። ከዛ ሌሎች ሰዎችም እየደወሉ ሊያደርጉ ይችላሉ። እሱንም በድምር እንጨምርና ነው መጨረሻ ላይ የሚኖረው። ያው እንግዲህ አስታውቀናል። የኢንዱስትሪ ችግር መቼም ሁላችንም የምናውቀው ነው አይደል? የጋዜጠኞች ችግር ይታወቃል። ጋዜጠኞቹ ታውቁታላችሁ። የኢንዱስትሪውን ችግር ደግሞ ኃላፊዎቹ ደግሞ ያውቁታል። የመንግስት መገናኛ ብዙኃን ቢባል የግል ቢባል ያለው ጣልቃ ገብነት፣ የፋይናንስ ችግር ምናምን የሚታወቁ ነገሮች አሉና ከዛ የተለየ ነገር ካለ እንጠብቃለን። Still ጊዜ የሚያጣደፍ ጉዳይ የለውም። አሁንም ቢሆን ገና የምክክር ኮሚሽኑ 3 ዓመት የሚሞላው ገና የካቲት በኋላ ላይ ነው።
የኢትዮጵያ መገናኛ ብዙኃን ምክር ቤት ስራ አስፈጻሚ አማረ አረጋዊ ምክር ቤቱ ለሀገራዊ ምክክር መሳካት ምክር ቤቱ ጥረት እንደሚያደርግ ገልጸው መገናኛ ብዙኃንም ይህንን ማድረግ አለባቸው ሲሉ አሳስበዋል።
ሀገራዊ የምክክር ሂደት እንዲሳካና ተግባራዊነቱን ፍጥነት የመወሰን አቅም ያላቸው በርካታ ጉዳዮች ቢኖሩም በዋናነት ግን ነፃና ገለልተኛ መገናኛ ብዙኃን መኖር ለአሳታፊነቱ፣ አካታችነትና ግልጸችነት ወሳኝ መንገዶች ናቸው። ይህ ማለት የምክክር ሂደቱ ቅቡልነት ያለውና መሰረተ ሰፊ የሆነ መግባባት ላይ ከተደረሰ የዘመናት የተጠራቀመ ቁርሾችና ቁርሾችን የሚወገዱበት እድሉ ከፍተኛ ነው። ለዚህም ነው በሀገራዊ ምክክር ላይ ከውጤቱ ይልቅ ሂደቱ ጤናማ እንዲሆን ከፍተኛ ጥረት ሊደረግ ይገባል እንላለን።
በወቅቱ የሚዲያው ሚና በሀገራዊ ምክክር ኮሚሽን ሂደት በሚል ርዕስ ጥናታዊ ጽሑፍ የቀረበ ሲሆን ተሳታፊዎቹም ሀሳብ አስተያየታቸውን ሰጥተዋል።
ወደፊት ስለ ሽግግር ፍትህ ይወራል፣ መድረክ ይዘጋጃል ተብሎ ይታሰባል። Even ሚዲያው፣ አሁን የኛ ሚዲያ ተሳታፊ ሆኖ የጉባኤ ዘጋቢ ሆኖ ነው የሚሄደው ወይስ በሽግግር ፍትህ ራሱ ጉዳዩ ይታያል የሚለው ራሱ ያሳስበኛል። ምክንያቱም ኢትዮጵያ አሁን ላለችበት ውድቀት ሚዲያው ኃላፊነት መውሰድ ስላለበት ጭምርና ይሄኛው ነው የጣለን ብዬ አስባለሁ፣ ያስናቀንም።
Presentation or ስለ ይሄ የ othering የሚለው የእኛና የእነሱ የሚመጣው ከነዚህ ሚዲያዎች ነው። ስለዚህ መጀመሪያው ልክ ዶክተር አብዲሳ እንዳሉት የ inter dialogue specially ሚዲያ ላይ ምን ማድረግ አለብን የሚል በጣም ልዩ የሆነ አንድ discussion ያስፈልጋል የሚል እምነት አለኝ።
ከዚህ ውይይት መጠናቀቅ በኋላ በመገናኛ ብዙኃን በኩል የተሰጡ ሀሳቦች ተሰባስበው አጀንዳዎቹ ለሀገራዊ ምክክር ኮሚሽን የሚሰጡ እንደሆነ አሻም ለማወቅ ችላለች።
የተቃዋሚ ፖለቲካ ፓርቲዎች ኮከስ ከትምህርትና ጤና አገልግሎት ተቋማት ሰራተኞች የሚሰማው ጩኸት በእጅጉ አሳሳቢ ደረጃ ላይ ደርሷል። ይህንን ያሉት የመድረክ፣ የኦሮሞ ፌዴራሊስት ኮንግረስ፣ የህብር ኢትዮጵያ፣ የወላይታ ብሔራዊ ንቅናቄ፣ የኦሮሞ ነጻነት ግንባርና ኢህአፓ ናቸው። በተጨማሪም ኮከሱ ትናንት ማምሻውን ላሻም በላከላት መግለጫው የኑሮ ውድነቱም ከህዝብ አቅም በላይ ሆኖ ምሬትና ተስፋ መቁረጥ በአደገኛ ሁኔታ የመሰደድን ምርጫ እያጎላው መጥቷል ሲል አስታውቋል። በሌላ በኩል የሰብአዊ መብት ተሟጋቾችና የዴሞክራሲ አጋሮች እየተበረታቱ ሳይሆን እየተሸማቀቁ እንደሚገኙ ጠቁሟል። በመጨረሻም ኮከሱ በመግለጫው ሀገሪቱ ከገባችበትና ካለችበት እጅግ አሳሳቢና ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ምስቅልቅል እንድትወጣም ተኩስ ቆሞ ሀቀኛ፣ ሁሉን አቀፍ፣ አሳታፊ ብሔራዊ መግባባትና እርቅ ለማውረድ ተአማኒ ውይይት ወይም ምክክርና ድርድር እንዲደረግ ጥሪ አቅርበዋል። ክቡራን ተመልካቾች፣ ዜናዎቻችን እንደቀጠሉ ናቸው። ወደ ውጭ ዜናዎች አለፍን። የሩሲያው ፕሬዝደንት ቭላዲሚር ፑቲን ዩክሬንን ቀደም ብለን መውረር ነበረብን ሲሉ ተናገሩ። የሩሲያው ፕሬዝደንት ቭላዲሚር ፑቲን ሩሲያ ቀደም ብሎ በዩክሬን ላይ ሙሉ ወረራ ማድረግ ነበረባት፣ እናም ለጦርነቱ የተሻለ ዝግጅት ማድረግ አስፈላጊ እንደነበር ከመገናኛ ብዙሃን ጋር ባደረጉት ቆይታ ተናግረዋል። ፕሬዝደንቱ በሶሪያ ስለተፈጠረው ነገር አስተያየታቸውን የሰጡ ሲሆን የበሽር አልአሳድ መውጣት ለሩሲያ ሽንፈት አይደለም ሲሉ ተደምጠዋል። ቴዎድሮስ ፍቅሩ።
ጦርነቱ ከተጀመረ 1000 ቀን አልፎታል። በእነዚህ ጊዜያትም በርካታ የሰብአዊ መብት ጥሰቶችና አዳዲስ ክስተቶች ተመዝግበዋል። የሞስኮ አለቃ የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን የዘንድሮ ዓመት 2024 ከመጠናቀቁ በፊት በሰጡት ቃለ ምልልስ ዩክሬንን ቀድሜ መውረር ነበረብኝ ሲሉ በቁጭት ሲናገሩ ተደምጠዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ቀደም ብሎ በዩክሬን ላይ ሙሉ ወረራ ማድረግ ነበረባት እና ለጦርነቱ የተሻለ ዝግጅት ማድረግ እንደነበረባት አውስተዋል። ፑቲን እንደተናገሩት ለዩክሬን ስርዓት ያለው ጥንቃቄ የተሞላበት ልዩ ወታደራዊ ኦፕሬሽን መደረግ ነበረበት ብለዋል። አክለውም ለድርድር ዝግጁ መሆናቸውን ገልጸዋል።
It's a chance to play problem solver in chief. No matter the issue, Vlad will fix it. That includes Ukraine, where for the first time he signaled a
ይህ ያሉትን ችግሮች ለመፍታት ትልቅ ዕድል ነው። ምንም አይነት ጉዳይ ይሁን መስተካከል አለበት። ከዩክሬን ጋር ስምምነት ማድረግ ይቻላል። ሁሌ እንደምንለው እኛ ለንግግርና ለድርድር ፈቃደኞች ነን። በሌላኛው ወገን ደግሞ ለንግግርም ለድርድርም ፈቃደኝነት እንደሌለ እየታዘብን ነው። እኛ ግን ሁሌ ለዚህ ዝግጁ ነን።
የሩሲያ ኃይሎች በጦር ግንባሮች ላይ በየቀኑ ፈጣን እድገት እያደረጉ ነው ሲሉ ወታደሮቹን ጀግኖች ሲሉ አሞካሽተዋቸዋል። በአንድ ወቅት በኩርስክ ክልል ውስጥ ለእናት ሀገር የሚዋጉ የሩሲያ የባህር ኃይሎች ሰጥተውኛል ያሉትን የተፈረመበትን ባንዲራ አሳይተዋል። ፑቲን 4 ሰዓታት በፈጀ የጉብኝት ቆይታቸው ስለ ሶሪያው በሽር አልአሳድ፣ ስለ ሩሲያ የኒውክሌር መርሃ ግብር ተናግረዋል እና ምጣኔ ሀብታዊ ጉዳዮችን አውስተዋል። የቢቢሲው የሩሲያ አዘጋጅ ስቲቭ ሮዝንበርግ ከ25 ዓመታት በፊት የቀድሞ መሪ ቦሪስ የልሲን የለቀቁበት ሁኔታና አሁን ሀገሪቱ የተሻለ ሁኔታ ላይ እንደምትገኝ ይሰማቸው እንደሆነ ለቀረበላቸው ጥያቄ ፑቲን ሩሲያ ሉዓላዊነቷን መልሳለች፣ ከዚያ በፊት በሩሲያ ላይ እየደረሰ ባለው ነገር ሁሉ ሙሉ በሙሉ ሉዓላዊነታችንን ወደ ማጣት እየሄድን ነበር ሲሉ ለማስታወስ ሞክረዋል።
በሶሪያ ስላለው የአሳድ መንግስት ውድቀት የተጠየቁት ፑቲን ይህ ለክሬምሊን ሽንፈት እንዳልሆነ አጥብቀው ተናግረዋል። ሁኔታው ውስብስብ ቢሆንም ፕሬዚዳንት በሽር አልአሳድን ለዓመታት በወታደራዊ ድጋፍ ሲደግፉ እንደነበር ግን መሆኑን አምነዋል። በዚህ ወር መጀመሪያ ላይ አማጺ ኃይሎች ወደ ደማስቆ ሲገቡ ወደ ሞስኮ የሸሹትን ከስልጣን የተወገዱትን የሶሪያ መሪ አላናገሩንም ብለዋል።
You want to present everything that is happening in Syria as some kind of failure, a defeat for Russia. I assure you that this is not the case, and I will tell you why.
እናንተ በሶሪያ ውስጥ እየተፈጠረ ያለውን ነገር ለሩሲያ ሽንፈት እንደሆነ አድርጋችሁ እያቀረባችሁ ነው። የማረጋግጥላችሁ ይህ ለሩሲያ ሽንፈት አይደለም።
ፑቲን አዲስ የኒውክሌር ዶክትሪን እየተገበረች ሲሆን አዲሱ የኒውክሌር ዶክትሪን ሩሲያ በኒውክሌር ኃይል የምትደገፍ ከሆነ በየትኛውም ሀገር ላይ የኒውክሌር ጥቃት እንድትፈጽም ይፈቀዳል ተብሏል። አክለውም ሩሲያ ከአዲሱ የሶሪያ ገዢዎች ወይም መሪዎች ጋር በሜዲትራኒያን ባህር ዳርቻ ላይ የሚገኙትን ሁለት ስትራቴጂካዊ ጠቃሚ የጦር ሰፈሮችን ለማቆየት እየተነጋገረች እንደሆነ በዝርዝር ባይገልጹም ሞስኮ ለሰብአዊ አገልግሎት ልትጠቀምባቸው እንደምትችል አስረድተዋል። ወደ ቻይና ያቀኑት ፑቲን ሩሲያ ከምስራቃዊ ጎረቤቷ ጋር ያላትን ግንኙነት ከምንጊዜውም በላይ ከፍተኛ ደረጃ ላይ መድረሱንና ሁለቱ ሀገራት በዓለም መድረክ ላይ የሚደረጉ ተግባራትን እያስተባበሩ መሆናቸውን ተናግረዋል። ባለፉት አስርት ዓመታት ውስጥ የሩሲያ ቻይና ግንኙነት ደረጃና ጥራት በመላው ታሪካችን ውስጥ ያልነበረ ደረጃ ላይ ደርሷል ብለዋል። ዝርዝር ዘገባውን ስናዘጋጅ ቢቢሲንና ስካይ ኒውስን ተጠቅመናል።
ተመልካቾች፣ የአሻም 7 ዜናዎች ከመቋጨታቸው አስቀድሞ ርዕሰ ጉዳዮቹን በድጋሜ እናስታውሳቸው። የወሰን ጥያቄዎችና የታጣቂዎች ጉዳይ ዋነኛ አጀንዳቸው አድርገው መወያየታቸውን በሀገራዊ ምክክሩ እየተሳተፉ የሚገኙ የኦሮሚያ ክልል የህብረተሰብ ተሳታፊዎች ለአሻም ተናገሩ። የኢትዮጵያ መገናኛ ብዙሃን ምክር ቤት መገናኛ ብዙሃን ለሀገራዊ ምክክሩ አጀንዳዎቻቸውን ማቅረብ እንደሚገባቸው አመላከተም። የተቃዋሚ ፓርቲዎች ኮከስ ከትምህርትና ጤና አገልግሎት ተቋማትና ሰራተኞች የሚሰማው ጩኸት በእጅጉ አሳሳቢ ደረጃ ላይ ደርሷል አለ። ከውጭ የሩሲያው ፕሬዝደንት ቭላዲሚር ፑቲን ዩክሬንን ቀደም ብለን መውረር ነበረብን ሲሉ ተደመጡ። የዛሬ ዕለት ዓርብ ታህሳስ 11 ቀን 2017 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። የዕለቱ ተረኛ አሳላፊ እኔ መሰረት ነቃ ጥበቡ ነበርኩ። ቀሪ የአሻም መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። እኔ ከወዲሁ እሰናበታለሁ። አሻም ለኢትዮጵያችን።